እኔም ሌላ ነው ቤታችን ማለት ነው። ከአንድ ላይ አልሆንም። ከዛ ነይ ሲለኝ የቤቷ ባለቤት ነው መምጣት አለብህ አንተ ምናምን ነገር አለችው። ከዛ እሱ ስራ ቦታ ነበረ፣ ስራውን ሰርቶ ምናምን ከዛ ወደ እኔ መጣ ማለት ነው። ከእኔ መጥቶ ተቀበልኩት ምናምን ተያየነ። በሶስተኛው ቀን የሆነ ችግር ተፈጠረ ማለት ነው። አይሰማም አውያ ትሰሚኝ?
ውዴ፣ እኔ ሲኒ ሳንቋቋ የአንቺ ታሪክ ስለመሰጠኝ እንዳይረብሽ በ mute አድርጌ ነው የማዳምጥሽ። በንገቴ ንቅናቄ yes እያልኩ ነው።
ከዛ በሶስተኛው
ግን ማለት ነው አንድ ያልገባኝ ነገር አለ። ያ ስራ ነበረሽ፣ ስራሽን ለቀሽ ያንን ኢጃዛ ቤት ለቀሽ ሌላ ከተማ መተሻል።
አዎ፣ ያማ ልታከም ብዬሽ ነበረ። በመካከል እርግዝና ተፈጥሮ አልነበረ?
እኮ ልታከም ማለት ያው check up ልታደርጊ እርግዝናሽን።
አዎ፣ በዛን time በእርጉ ሰዓት ከውስጤ ያኔ ከሆዴ ውስጥ እንደጠፋ ምናምን ተነገርኩኝ። በ5 ወሩ ማለት ነው።
ጽንሱ ጠፋ። መድኃኒት ወስደሽ?
No፣ ማለት መጀመሪያ ሳላቅ ስራ እየሰራሁ ነበረ። ከዛ መጨረሻ ላይ በቃ በመጨቃጨቅ ምናምን ብዬሻ ነበረ። የሃይማኖት ልዩነት ስለነበረ።
በመጨቃጨቅ እንደታመምሽ ነግረሽኛል። ግን
መካከል ላይ ኪኒና እንደወሰድኩ አውርቼ ነበረ።
እኮም ኪኒኑ መድኃኒት ወስደሻል እንዲወርድ የማስወረጃ
መድኃኒት ተጠቅሜ ነበረ። ማለት እሱም ብዙ ነገር ሲናገረኝ እንዲህ ምናምን ምናምን ብዬ እኔም ደግሞ ተጠቀምኩት። በዛን time ለካ እንትን ብሎ ማለት ነው ሰርቷል መድኃኒቱ።
ከዛም በኋላ ከእሱ ጋር ተገናኝተሽ ታውቂያለሽ? አሁን አሁን እያልሽኝ የነበረው መጣ ያልሽው እሱ አንቺ ያለሽበት ኢጃዛ ቤት መጣ?
ከሐኪም ቤቱ ከ5 ወር በኋላ ነው የተገናኘን። ከሐኪም ቤት
5 ወር ተዘጋግታችሁ እርጉዝ መሆንሽን እያወቀ ምንም ሳይረዳሽ 5 ወር ተዘጋግታችሁ
ወደ ሐኪም ቤት እኮ ከሐኪም ቤት ሄድኩኝ እያልኩሽ ወዲህ ሌላ ቦታ ቀይሬ ለመታከም ሄድኩኝ ማለት ሲያመኝ ማለት ነው። በዛን time ሌላ ሐኪም ቤት ሂጄ ሐኪም ቤት ከሱ ርቄ ወደ ሌላ እንዲሄድ አደረገኝ። እያመመኝ ምናምን እንደዚህ እንትን ሲለኝ ሂጅ እስኪ ታይ ምናምን ነገር ሲለኝ ስሄድ እንደሌለ፣ ከዛ በዛን time ደግሞ ኮሮና ነበረ እና ያዙኝ ታውቂያለሽ፣ እስከ 5 ወር ከዛው እንትን አልኩ ማለት ነው።
እዛው ክሊኒክ ያዙሽ?
አዎ፣ ጓደኛ የነበረች እሷ ደግሞ ባለ ኢቃማ ናት፣ እንትን እያለች ምናምን ትተባበረኝ ነበር።
እኮ ነው ያልገባኝ ነገር እርግዝናውን ስትነግሪው ተጣላችሁ፣ ኃላፊነት አልወስድም አለሽ። ግን still እያወራችሁ ነው፣ ትሰዳደባላችሁ፣ ግን ታወራላችሁ፣ አትኮራረፉም፣ አትዘጋጉም ብሎ አትደራረጉም።
እንጣላለን ምናምን ነገር እንጂ ሌላ ነገር ይሄ ማለት እንጣላለን፣ መልሰን እንገናኛለን፣ እንጣላለን፣ መልሰን እንገናኛለን
እንጂ ማለት አትተዋውም ማለት አትተያዩም። ትሰዳደቡና 2 ቀን ትኮራረፉ፣ መልሳችሁ ትታረቃላችሁ። ፍቅር አለ መሀላችሁ ማለት ነው። ትሰዳደቡና አሁኑ 2 ቀን ትኮራረፉ፣ መልሳችሁ ራሳችሁ ትታረቃላችሁ።
አዎ የኔ ውድ።
ማነው የሚያስታርቃችሁ? ወይ አንቺ ወይ እሱ ደውላችሁ?
በራሳችን በቃ በራሳችን እንታረቃለን።
ጥሩ እሺ፣ ቀጥይ።
ከዛ እኔም ከ5 ወር በኋላ ከሄድኩ በኋላ መጣ እሱም ተገናኘነ። ከዛ እንዳልኩሽ በሶስተኛው ቀን የሆነ ችግር በሱ መካከል ተፈጠረ። ከዛ በቃ ቤተሰቦቹም አገሩን ለቀህ መሄድ እንዳለብህ ሌላ ሀገር ሂድ ምናምን ነገር አሉት ማለት የሱ ቤተሰቦች። ያንን ማውራት
ለምን አትነግሪንም? ስማችሁ አልተጠቀሰም፣ አናውቃችሁም። ስለዚህ በሱ በኩል የተፈጠረውን ችግር ለምን አትነግሪንም? ምንድን ነው?
አይ የኔ ውድ ያን የሱ ጉዳይ ስለሆነ ልለፈው፣ ስለ ራሴ life ላውራ።
እሺ okay። የሆነ ሰው ምናልባት የሚያውቅሽ ሰው ከሰማ እንደተናገር
አሉ። ለዛ ነው ማውራት ስለማልፈልግ። ከዛ እሱ ቤተሰቦች ሀገሩን መልቀቅ አለብህ ምናምን ነገር ሲሉት እኔ ደግሞ በጣም አለቀስኩ። እንዲህ እኔ አሁን መጥቼ እንዴት አሁን ልሂድ ትላልክ ምናምን ነገር ያን ነገር አድርገህ ከሆነ እመን ምናምን ባልኩ ሰዓት ነበርኩ። እኔም ያን ነገር አውቅ ነበር እና ያን ነገር አልተነፈስኩም። ታውቂያለሽ አቡ ዝም አልኩ ማለት ነው። ከዛ በቃ እሱም ተነስቶ ሄደ ወደ ሌላ ሀገር፣ እኔ ከዛው ቀረው ማለት ነው። ከዛ እኔ 3 ወር 2 ወር እንደሰራው ለምንድን ነው ግን አብረን የማንሆነው ለምን ቤተሰብ ጋር ምናምን ስለው ያው እንዳልኩሽ የሃይማኖት ልዩነት ስለነበረ ብዙም ችላ ችላ ነበር የሚለው ማለት ነው። ከዛ እሱ በመጣ በሁለተኛው ወር በቃ እንጋባ ምናምን ነገር እንደዚህ ተጠያየቅን። ከዛ መጀመሪያ ከመምጣትሽ ከኔ እናትሽን ደውይና ጠይቂያት ምናምን ነገር ሲለኝ እናቴን ደውዬ እናቴ እንዴት ነው ምናምን ነገር ስላት ችግር የለውም እኔ አንቺን ደስ ካለሽ እንደፈለግሽ ምናምን ነገር አለች ማለት ነው። ዛሬ አንቺ የሚያስደስትሽ ከሆነ ለማግባት አንቺ ከወደድሽ ካፈቀርሽ ችግር የለውም አለች። እሺ ብዬ አንድ ወር ጨርሽና እኔ ወደ እኔ ምናምን ነገር ይለኛል። እሺ ምናምን ብዬ አንድ ወሬን ጨርሼ ከሱ ስመጣ ለካ እሱ የነበረው ሌላ ሴት ጋር ነበረ። እኔ ያን አላውቅም ነበር። ከዛ ከቤት መጥቼ ሰዎቹ ምናምን ባለጃዛ ቤቶቹን አላውቃቸውም።
ተከትየው ስለሆነ ሌላ ሀገር የሄድኩም፣ ሌላ ቦታ ስለሆነ ሄድኩም ማለት ነው። ከዛ እና ምን ሆነህ ነው ይቺ ልጅ ነይ ብለሃት አሁን አንተ በሱ የሆነ ነገር ብትሆን ምናምን ነገር ሲሉት ችግር የለውም ስራ ከመጣ ትሄዳለች፣ ካልመጣ ደግሞ ምናምን ነገር ይላል። ለካ እሱ ቀን እየሰራ ማታ ማታ ከዛችኛይቱ ሴት ስለሚሄድ፣ ምክንያቱም ስራው እንደዛ ስለነበረ ማለት ነው። እኔ አላቅም ነበረ። ከዛ እንደዛ ብሎኝ እሺ ምናምን ብዬ እኔ ሳላስበው በሁለተኛው ቀን መጣ የቤቱ ባለቤት ሲሰድበው ማለት ነው። ለምን አመጣም? ነገ የሆነ ነገር ብትሆን ይጸጽተሃል፣ ነይ ብያት ሳላገኛት ምናምን ብለህ ከሚጸጽትክ ለምን ወደ እኔ አትመጣም ምናምን ነገር ሲለው እሺ ብሎ እኔ ሳላስብ አልነገረኝም ራሱ። ከዛ መጣ። መጥቶ አብረን ቁጭ ብለን ሰላም ተባብለን ምናምን ሸዋር ሊወስድ ሲገባ ስልኩን ጥሎ ሲገባ የሆነ ማይላ በሚል ስልክ ከስልኩ ተደወለ ማለት ነው። እኔ ደግሞ ያን አላየሁም፣ ዝም ብዬ በጓደኞች ጋር እያወራሁ እንዴ ስልኩ እየጠራ ነው ሲሉኝ ዝውር ስልኩ እየጠራ ነው እንዳላነሳው እንዴት ብዬ ላንሳው ስልኩ ማለት ዝም አልኩኝና ቁጥሩን አወጣሁኝና በጓደኞች እዛው ባሉት ማለት ነው በእነሱ ደወልኩባት ልጅቲቱን። ስደውል ድምጿን ለመስማት ነው የደወልኩት። ከዛ ስደውልላት ሴት ናት ምናምን ነገር። ከዛ ዝም አልኩኝ። ተጣጥቦ ምናምን መጣና የሆነ እንዳኮረፍኩ ሲያውቅ እንዴት ደግሞ ተጀንነሻ ምናምን ነገር ሲለኝ አይ ምንም አይደለም ስልክ እየጠራ ነበረ አንሳና አዋራ ምናምን ነገር አልኩት። አይ ይሄ ምንም አይደለም ምናምን ነገር አለኝ። እሺ ብዬ ዝም አልኩ ማለት ነው። ከዛ አድሬ በሁለተኛው ቀን ከሸፍ ሲጠቀም ስለነበረ እሱም ስልክ ሊገዛ ሂዶ ስልክ ገዝቶ ሲመጣ screen cover ሲያደርጋት ልጅቲቱን በሰዓቱ ደግሞ እኔ እማቃት ልጅ ነበረች ማለት ነው። ሳየው እናደዳለሁ። በቃ እኔ ተቀምጬ ለምን ሌላ ሴት ያወራ ምናምን እያልኩ ማለት ነው። ከዛ በቃ መደባደብ፣ መጨቃጨቅ ምናምን ነገር ሲመጣ የቤቱ ባለቤትም እንዴ አንተ ልጅ እንደዚህ እያላችሁ እየተጨቃጨቃችሁ ስትኖሩ ይቺ ልጅ ከእጅ ላይ ብትሞትብስ ለምንድን ነው በቃ የማትፈላለጉ ከሆነ መለያየት ምናምን ነገር እያለ ቀጠልን። ከዛ 5 ቀን ነው እሱ ጋር አብሬ የተቀመጥኩት። ወደ በውጭ ሲሄድ ሹርጣ ያዙ። ያኔ ተያዘ። 5 ቀን።
እሱ ተያዘ፣ አንቺ?
እሱ ተያዘ።
ወይኔ ጉድሽ ፈላ! እንዴት ኖሪኝ ያለሱ። እሺ።
ከዛ እሱ ተያዘ። 2 አመት እስር ቤት ተቀመጠ። በዘንዴም በቃ ምንም ሆነ ምን እኔ ነበርኩ።
ለምንድን ነው 2 አመት ሙሉ? የጠፋ ሰው ሲያዝ አንድ ወር ምናምን ቆይቷል የሚገባው? ወንጀለኛ ነው እንዴ?
በወንጀል።
በወንጀል፣ okay።
ከዛ አሁን እዚህ ላይ ነው አቡ በደንብ አዳምጪኝ። ከዛ የዚህ ጥፋትም አለብኝ ጥፋትም ያልሆነ ነገር ደግሞ ትመክሪኛለሽ። ከዛ ትንሽዬ የእሱን ፍራንክ ነበረ የኔም ፍራንክ ነበረ እና ከአንድ ላይ ማስቀመጥ ጀመር ማለት ነው። የሚፈልገውን ነገር እያስገባሁለት የሚፈልገውን ነገር እያደረግኩለትኝ ልክ በቃ ባንጋባም እንደ ባሌ ነበረ still ጽፌ የሚይዘው ማለት ነው። እዛ እንደዛ ብለን እየኖርን እንዳለ ጊዜው ደርሶ ወደ ኢትዮጵያ ሲበር ከዛ ከሄደ በኋላ በቃ ያለውን ነገር ካላደረግሽ ወደ እኔ ካላመጣሽ ምናምን ነገር ሲለኝ እሺ ብዬ አብሮ የነበረ ፍራንክ ነበር እና ያንን ፍራንክ ወደ እሱ አስገባውለት ማለት ነው። ከዛ በሳምንቱ ቤተሰብ አስጠየቀልኝ።
እስር ቤት እሱ ባንክ account አለው። እንዴት ነው ወደ እሱ የምታስገቢለት? ወደ ኢትዮጵያ account ነው?
እስር ቤቱ ነው። አሁን አንዳንድ ጊዜ ምግብ ምናምን የሚበሉበት ማስገባት ትችያለሽ።
እዛ ውስጥ ባለ ሰው account በአረብ ወይ እዛ ውስጥ ብዙ ዓመት የታሰረ
ዘበኞች ምናምን አሉ፣ የመኒ ምናምን ሱዳን የሚያስገቡ ነው።
Okay። ጥያቄ አለኝ። Does girl never cheat? Nobody said that። ሴት ልጅ መቼም አትማግጥም አላልንም እኛ። ሴትም ትማግጣለች፣ ግን በወንዱ ይበልጣል ነው ያልነው። እንቀጥላለን። ውዴ ቀጥይ። እሺ፣ እስር ቤት ሆኖ አስገባሽለት ብር ስንት ነው ያስገባሽለት ብር? ብዙ ነው።
አቡዬ ይቅርታ አድርግልኝ፣ ይሄን ከምገልጽ ያኔ ትመክሪኛለሽ፣ እንድትመክሪኝ ነው።
ብር እስር ቤት ሆኖ ብር አስገባሽለት የሚበላበት፣ የሚጠጣበት፣ የሚያጨስበት ምናምን። ቀጥይ።
ከዛ ኢትዮጵያ ገብቶ አብረን እዚህ እሱ ሰራ የነበረውና እኔም ሰራ የነበረው ልክ የመጋባት ፍላጎት ስለነበረ እና ከአንድ ላይ ነበረ የምናስቀምጠው ከሰው ማለት ነው። ሀዋላ የሚባል ነገር ጠራሁ፣ ይቅርታ። ከአንድ ሰው እናስቀምጥ ነበር ወደ ኢትዮጵያ ለመላክና ማለት ነው። ከዛ ኢትዮጵያ በገባ ሰዓት ላኪ ላኪ ሲለኝ ለምን ስለው መኪና ገዝቶ ለመስራት ፍላጎት ነበረው። ከዛ እሺ ችግር የለውም ምናምን ብዬ እኔ ደግሞ ብሩን ላኩት ማለት ነው። ከዛ በሳምንቱ ቤተሰብ አስጠየቀልኝ። ቤተሰብ አስጠይቆልኝ ተጋባ ማለት ነው። ኒካ አሰርን እኔና እሱ። ከዛ ወደ ውጭ ሀገር የሚሄድ ፍላጎት አለኝ ምናምን ነገር አለኝ። ወደዚህ ወደ አውሮፓ ወደ ካናዳ ማለት ነው። እዛ በቃ ምንም መወሰን አልችልም። ታውቂያለሽ የሆነ በቃ ደስታውን ስለምፈልግ ሰው ማለት የሆነ ነገር ያገናዝባል። እኔ ግን እንደዛ አላሰብኩም ነበረ። እዛ ልሄድ ነው ሲለኝ በቃ እሺ ምናምን ብዬ ተስማማሁ። ተስማምቼ ያን ነገር process ኡ ምናምን ቀጠልኩበት ማለት ነው። እንዲሄድ ፍላጎት ነበረኝ። Still ግን እዛ እያለ ኢትዮጵያ ራሱ እያለ እንደዚህ ሴቶችን chick ማለት ከኔ ላይ ምናምን እንደዛ እያደረገ እኔ ያን ነገር ምንም አላውቅም ነበረ። በቃ የኔ እንደሆነ ነው እንጂ እንደዚህ ስዬ ምናምን እንደዚህ እንትን ብዬ ሌሎች ሴቶች ጋር ሄዳም ብዬ ጭራሽ አበደን ከአይምሮዬ አስገብቼው አላውቅም ነበር። ያንም እንደዚህ ያወቅኩት ራሱ ሲገባው ማለት የሆነ ህመም ሲሰማው በራሱ ስለነገረኝ ነው እንጂ እኔ አላውቅም ነበር። ግን ባውቅ ኖሮ እውነት ለመናገር መቀጠል አልችልም። ምክንያቱም አንድ ሴት ሆነና ጥፋተኛ አድርገሽ የሆነ ትምሪዋለሽ። ግን እኔ እንደዛ አይደለም። እንደዚህ ስልሽ ደግሞ አንቺ መከርሽ ራስ በራስሽ መለስሽው እንዳትይኝ ልቀጥል ወሬ። ከዛ ወደ ውጭ የሚሄድ ፍላጎት አለኝ ሲለኝ እሺ ምናምን ብዬ በቃ process ኡን ጀመርን ምናምን ነገር ወደ ውጭ ሀገር ሄደ ማለት ነው። ውጭ ሀገርም ሄዶ ባህሪው እየተቀየረብኝ መጣ። ማለት የሆነ በቃ ሌሎችን ያኑ ባህሪው አይለቀው አለ። በቃ አሁንም እያወራብኝ ምናምን share ሲያደርጉት ምናምን ነገር በቪዲዮ እያወራ ምናምን እናደር ነበረ። ከኔ የምትጠላውን ነገር ለምንድነው ሰው ሲያደርግ ደስ የሚልክ ምናምን ነገር ስለው አንቺ የኔ ስለሆንሽ አንቺን ብናገርሽ ልትሰሚ ትችያለሽ፣ እነዛን ሰዎች ግን የማስቀየም ፍላጎት የለኝም ይለኛል። ተው ለማለትም አልችልም ሲለኝ በቃ ስንጨቃጨቅ ስንጨቃጨቅ በቃ ወደ ኢትዮጵያ እደውላለሁ ያለውን ነገር እንጨርሳለን ቤተሰብ ጋር ምናምን ነገር አለኝ። እሺ ችግር የለውም ምናምን ብዬ እኔም ስራዬ ቋሚ ስለነበረ ወደ ገጠር ልሳፈር ስል እኔ ወደ ገጠር ልሄድ ነው። ወደ ገጠር ልሄድ ስለሆነ ሰዎቹ እንትን ካሉ ስለማላገኝ ለወንድሜ ተናግሬ እሄዳለሁ ምናምን ነገር ስለው እንዴ በቃ በቃ ትቼዋለሁ፣ እኔ የዚህን ያክል ታመሪያለሽ ብዬ አላሰብኩም ነበረ እና ነገሩን አቁሜያለሁ። በቃ እኔ እንዳንቺ አይነት ሴት አላገኝም ምናምን ነገር እና እያጁ ሲለኝ በቃ መልሰን ታረቅን ማለት ነው። ከዛ አቡዬ ቴሌግራሜ ሲበላሽ ቴሌግራምህን ስጠኝ ብዬ ስቀበለው የሆነ ሴት ቴሌግራም ላይ ትመጣብኛለች አብራ ተከትላ ማለት ነው። ከዛ በቃ እንዴት ብሎ ያስችለኝ ዝም እንዳለ እንዴት ብዬ ዝም ልበል? ሰይጣን ሲገባም በጣም መከራ ነው። የሆነ በቃ ተናገሪያት፣ ጠይቂያት፣ ጻፊላት የሚል ነገር ዝም ብሎ ይመጣብኛል። ከዛ ደውዬ ስጠይቃት አይ እኛ በእኔ አላቀውም ልጅየው ማን ነው ባልሽ? ባልሽንም አላቀው አንቺንም አላቀው ስትለኝ እንዴ ለምንድን ነው የማታውቂው? እንዴ ታዲያ ከባሌ ስልክ አንቺ ትቀመጫለሽ አልኳት። ከባሌ ስልክ ተቀምጠሽ እንዴት አላውቀውም ትያለሽ? ማን ነው ስትለኝ እኔ ፎቶውን አልክልሽም፣ ግን profile ሳደርገው ተመልከች እና እኔ profile ኡን አነሳዋለሁ ስላት ሳሳያት እንዴ እሱ ጋማ የምናወራው በኢሞና በዋትስአፕ ነው እንጂ በዚህ በቴሌግራም አውርተን አናውቅም ትለኛለች። አብዬ እኔ ጋር ነሽ አይደል? ቀጥል።
አዎ ውዴ ከአንቺ ጋር ነኝ ማሬ፣ በደንብ እያዳመጥኩሽ ነው።
እሺ ከዛ እንደዛ ስትለኝ በቃ 3 ቀን አደርኩ ሆዴን እየቆረጠኝ ለምን አልጠይቀውም ለምን እንደዚህ አልለውም ብዬ ማለት ነው። ከዛ ከሐኪም ቤት ሴት ሰዎቹ ጋር ሐኪም ቤት አሞኝ ነበርና ደርሼ ስመለስ ለምን አልጠይቀውም ብዬ ስደውልለት እንዴ በቃ አንቺም አሁንም ባህሪሽ አልተቀየረም ዛሬም ጭቅጭቅ ላይ ነሽ ምናምን ነገር ሲለኝ እንዴ እኔ ብቻ ነኝ እንዴ ትዳር ብዬ የምቀጥለው ካልፈለክ መበተን ትችላለህ አልኩት። እኔ ብቻ ነኝ እንዴ ቤቴ ቤቴ እምለው? አንተ የዚህን ያክል የመኖር ፍላጎት ከሌለክ በቃ መፋታት እንችላለን። ሲዘጋብኝ ከዛው ላይ ስደውል፣ ሲዘጋብኝ ከዛው ላይ ስደውልብኝ ስደውልለትኝ በቃ ከዛው ላይ ያኔ ጨረስን ማለት ነው። እኔና የሱ ኒካችንን እና አብዬ ማለት የሱ ጋር ተቦላልከናን ያኔ ተቦላልከናን የሆነ ነገር ሲጸጽተው ብቻ እየመጣ ይቅርበኝ ማለት አፉ በይኝ ምናምን ነገር ይለኛል። አሁን ደግሞ still ሐኪም ቤት ገብቶ ተኛ ማለት ነው። አሁን በዛን time ከእሱ ይቀድም አንዳንድ ሰዎች በቃ ያለውን ነገር ትተሳሰባላችሁ፣ ግን በቃ ለፈጣሪ ማለት ምናልባት አንቺ የሆነ ነገር መፍትሄ ልቦናውን ከከፈትሽለት የሆነ በቃ ደስተኛ ሊሆን ይችላል። ግን ይህን ነገር መቼ አደርገዋለሁ መቼ መልስላታለሁ ብሎ የሚያስበው ነገር ስላለ ምናልባት ያ ነገር እንትን ብሎት እንደሆነ ምናምና አፉ በይኝ ምናምን ነገር ይሉኛል ሰዎች ማለት ነውና ምን ትይኛለሽ አቡዬ? እኔ ደግሞ ያን ነገር እንደዚህ አፉ የምልበት ምክንያት የማልልበት ምክንያት ምንድን ታውቂያለሽ? በገንዘቡ እየተነሳ ቤተሰብና ቤተሰቦችን የእሱንና የኔን ቤተሰቦች በሽማግሌ ተያይዘናም ማለት ነው። ታመጣለህ አታመጣም ማለት ነው። እሱ ደግሞ አልካደም እሰጣለሁ አሁን የለኝም ነው የእሱ አባባል።
አሁን ደግሞ ይበልጥ እንደዚህ ታሞ ሲተኛ ምናምን አንዳንድ ጊዜ የሆነ ሰላም ይሰጠኛል፣ ሰላም አይሰጠኝም። ሰው ነኝና የሰው ህመም ያምሻል። የሆነ ይቅርታ ልበለውልና ደግሞ እናድዳለሁ። ማለት አውዬ እድሜን ፈጅቼ እዛ ላይ የሰራሁበትን አመታቶች ምናምን ቆም ብዬ ሳስብ እናደዳለሁ። እና እስኪ መልሽ።
ስለዚህ ይሄ ደጋግሞ cheat የሚያደርግብኝ ባሌ የማያከብረኝ የማይወደኝን ይቅርታ ላድርግለት ወይ ብለሽ ልጠይቂኝ ከሆነ የመጣሽው፣ እኔ ሀቢባ፣ እኔ በአንቺ ቦታ በሆን አንቺ ላድርጌ አታድርጌ ማለት መብት የለኝም። በአንቺ ቦታ በሆን እኔ ይቅርታ አላደርግም። No excuse ለ cheating።
No ብዬ ማለት ይቅርታ አድርጌ እኮ በህይወቴ ልመልሰው አይደለም፣ መመላለስ እኮ አንችልም። ታመመ ሲባል ምናምን ነገር አሁን እንዳልኩሽ prank ምናምን አልነበረ፣ ያ ነገር ሰላሙን ስለነሳው ይሆን እንዴ እንደዚህ የታመመው እንደዚህ የሆነው ብዬ።
ምን አገባሽ? ምን አገባሽ አንቺ?
ሰዎች ማለት ሰው በቃ አንዳንድ ሰው የሆነ ነገር ሲናገረኝ የሆነ እስኪ
በአንቺ ህይወት ምን አገባው? ማንም አያገባውም በአንቺ ህይወት። የአንቺ ህይወት ወሳኝ አንቺ ነሽ። የአንቺ የህይወትሽ ባለቤት አንቺ ነሽ። ቢታመም ቢሞት አያገባሽም። በቃ ከህይወትሽ ካወጣሽው እስከናካቴ ያ ሰው እንዳልተፈጠረ እዚህ ምድር ላይ መርሳት ነው። አንድ ለሰው ብለሽ ምንም ነገር አታድርጊ። አንቺ ስለ እሱ ልታስቢም care ልታደርጊም አይገባም። አንድ ሁለተኛ ነገር ይቅርታ ማድረግና አብሮ መቀጠል ይለያያል። ይቅርታ ማድረግ መንገርም አይጠበቅብኝም። አሁን እኔ አንድ ሰው ቢበድለኝ ይቅርታ ማድረጌን ፍቅረኛዬ cheat ቢያደርግብኝ፣ okay፣ ክዶኝ ቢሄድ፣ cheat ቢያደርግ፣ እኔ ላይ ቢማግጥ ይቅርታ እንዳረኩለት ለእሱ መንገር አይጠበቅብኝም። ለምን ነግረው? ይቅርታ ማድረገው እኔ ሰላም እንዲሰጠኝ ነው፣ ውስጤ እንዲጸዳ ነው። ከቂም ውስጤ ጸድቶ ሰላማዊ የሆነ ህይወት እንድኖር ነው። ከበቀል የጸዳ ሰላማዊ የሆነ ህይወት እንድኖር ከሆነ የምፈልገው ይቅርታው የሚጠቅመኝ ከሱ ይልቅ ለእኔ ነው። ስለዚህ እኔ ይቅርታ እንዳደረግኩለት ለእሱ መንገር አይጠበቅብኝም። ለራሴ ፈጣሪ ሆይ ይቅርታ እንድለው ብርታቱ ስጠኝ፣ ልቡን ስጠኝ ብዬ ጧት ማታ ጸልዬ ይቅርታ አድርጌለት ለእሱ ሳልነግረው ይቅርታ አድርጌለት በሰላም ህይወቴን እቀጥላለሁ። ለራሴ ስል፣ የኔን ሰላም ለማግኘት፣ የውስጤን ለማጽዳት ስል። ይቅርታ የምናደርገው ለበዳዮቻችን ስንል አይደለም፣ ለራሳችን ሰላም ስንል ነው። እኛ ውስጣችን እንዲጸዳ ነው ይቅርታ የምናደርገው። ስለዚህ እነሱ ይቅርታ እንዳደረግንላቸው ማወቅ አይጠበቅባቸውም። እና ይሄንን ነው የምልሽ። ይቅርታ ማድረግ ለአንቺ ስትይ ለራስሽ ስትይ፣ ግን ለእሱ መንገር አይጠበቅብሽም። ይቅርታ አድርጌልሃለሁ ብለሽም እንዳትነግሪው መልሰሽ ልታናግሪውም አይገባም። በገንዘብሽ ጉዳይ ቤተሰቦችሽ deal ያድርጉ፣ ቤተሰቦችሽ ያስመልሱልሽ እንደፈረደባቸው። በተረፈ አንቺ ግን ከእሱ ጋር ልትነጋገሪም አይገባም።
እሺ አቡዬ አመሰግናለሁ። የኔ መልካም፣ ማለት ይሄ ነገር በቃ ከውስጥ ሰላም ስለነሳኝ ነው። የሆነ ስትተነፍሽ የሆነ ስሜት ይሰማን እና ለዛ ብዬ ነው የመጣሁት። በጣም ነው የማመሰግነው። በጣም ነው የምወድሽ። ድሮ ያነሳው ነበር፣ private ነበር account ኤ እና ሴትዬን አስተካክልልኝ ብዬ ነው ያስተካከለችልኝ አንቺ ጋር ለመግባት ማለት።